እግዚአብሔር ባከበራት ክብር ቅዱሳን በሚያመሰግኗት ምስጋና ስሟ የተመሰገነ ይሁን። ሌሎችም ቅዱሳን እንዲሁም እግዚአብሔር በሰጣቸው አምላካዊ ቅድስናና አምላካዊ ንጽሕና ጸንተው በነፍስም በስጋም እግዚአብሔርን የሚያገለግሉ የሚያመሰግኑት ሁሉ ስማቸው የተመሰገነ ይሁን። እኛ የማናያቸው እነሱ የሚያዩን በመካከላችን ሆነው በጸሎታችን፣ በጾማችን፣ በቅዳሴያችን፣ በማሕሌቱ፣ በሰዓታቱ ጸሎት ሁሉ፣ በምህላው ጸሎት ሁሉ ሳይለዩ ጸሎቱን ከምድር ወደ ሰማይ ወደ እግዚአብሔር የሚያሳርጉ ቅዱሳን መላእክት በመካከላችን ሁልጊዜ አይለዩምና በቤተ ክርስቲያን በመዓልትና በሌሊት 600 መላእክት ለአገልግሎት ይመደባሉና እኛን ለመጠበቅ እኛን ለማንቃት ጸሎታችን መስዋዕታችን ለማሳረግ እግዚአብሔር የሰጠን ወዳጆቻችን ቅዱሳን መላእክት በመካከላችን ሆነው ጸሎታችን እንዲያሳርጉልን አምላካችን ቅዱስ ፈቃድ ይሁን። የተከበራችሁ የተወደዳችሁ የጉባኤ ቤታችን አበው መነኮሳት፣ መምህራን፣ ደቀ መዛሙርት የዚህ መንፈሳዊ ጉባኤና የጽዋ ማህበር ተሳታፊዎች ከሩቅም ከቅርብም ከከተማም ከገጠርም መጥታችሁ በጸሎቱ የምትገኙ በቅዱሳን ስም የተዘጋጀውን ጸሪቅ ጸበል አግኝታችሁ በረከት ያገኛችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሜን። ይህ ጽዋ ማህበር በየወሩ በ5 ቀን መባቻ በሆነ በ5 ቀን የሚካሄድ የጽዋ ማህበር ነው። የጽዋ ማህበሩ በቅዱሳን በ12 ሐዋርያት፣ በቅዱሳን 72 አርድእት፣ በ36ቱ ቅዱሳት አንስት እንዲሁም በጻድቁ በአቡነ ገብረ መንፈስ ቅዱስ ስም የተመሰረተና በየወሩ የሚዘከር ዝክር ነው፣ መታሰቢያ ነው። በዚህ የጽዋ ማህበር ብዙ ሰዎች ተጠቅመዋል። ብዙ መካኖች ወልደዋል። የወለዱት መካኖች 12 ደርሰዋል። የዛሬ ወር የደረሰኝን ዜና ነግራቸዋል። አንድ ወንድማችን እዚህ ጽዋ ማህበር ተገኝቶ የመጋቢት አቡነ ገብረ መንፈስ ቅዱስ ያለፈው ዓመት ማለት ነው ስለ ጻድቁ ቃል ኪዳን መካኖች እንደሚወልዱ ሲነገር ሰምቶ ከዚህ ጽዋ ማህበር በእንግድነትም በአባልነትም ሁሉም ይሳተፋል እና ከተሳታፊዎቹ 7 ሴቶች መካኖች ነው ልጅ ስላልነበራቸው በዚህ ጽዋ ማህበር ውዳሴ ማርያም የተደገመበትን መልክአ ማርያም መልክአ ኢየሱስ የተደገመበትን ጸሪቅና ጸበል ቀምሰው በጻድቁ በአቡነ ገብረ መንፈስ ቅዱስ ቃል ኪዳንና አማላጅነት ተማጽነው ልጆችን ወልደዋል። ይህ ሲነገር በእንግድነት የተገኘ አንድ ወንድማችን ይህን ሰምቶ እህቱ መካን ነበረችና ከዚህ ከጽዋው ከጸሪቁ ከዳቤው ወስዶ ለእህቱ ተስለሽ ይህን ጽዋ የማህበሩን የዝክሩን ጸበል ጠጭ፣ ዳቢውን ብይ ብሎ ሰጥቷት ቀምሳ ተስላ ያለችበት ሀገር እዚህ አይደለም፣ ጎጃም ዳንግላ ከተማ ነው የምትኖር ነው ያለኝ። ስለዚህ ወዲያውኑ ጸነሰች፣ ደውሎ ነገረኝ። አሁን ደግሞ ባለፈው የዛሬ ወር ከበዓሉ በኋላ እህቴ መንታ ወንድ ልጆችን ወልዳለች። ስም አውጡላቸው ብሎ ደውሎ አነጋገረኝና ወደ 10 ደርሰዋል። እዚህ ጽዋ ማህበር በሚቀርበው ማየ ጸሎትና ህብስተ ጸሎት ቀምሰው የጻድቁን ስም፣ የሐዋርያትን ስም፣ የቅዱሳት አንስትንና የሰብአ አርድእትን ስም ጠርተው የወለዱ እህቶቻችን እና እናቶቻችን 10 ሁነዋል። ስለዚህ አሁን የምንቀምሰው ጸበል፣ እሱ የሚሰጠን ጸበል፣ የሚሰጠን ዳቤ፣ የምንቀምሰው ዳቤ የእግዚአብሔር ቃል ጸሎቱ ስላረፈበት ነው ይህን የሚያደርግ። እኛ የምናየው ጸበሉን በጸበልነት ይሆናል፣ ዳቤው በዳቤነት ይሆናል። ግን ቅድም ያደረስነው ጸሎት ቀላል ጸሎት አይደለም። እዚህ ብቻ ሳይሆን አሁን ወደዚህ ከመግባታችን በፊት ከጉባኤ ቤቱ የ7 ቀን ውዳሴ ማርያም፣ በእያንዳንዱ ውዳሴ ማርያም መልክአ ኢየሱስ እየተደገመ ያ ጸበል፣ አሁን የሚሰጠው ጸበል 7 ጊዜ መልክአ ኢየሱስ የተደገመበት ጸበል ነው። አሁን እዚህ ሁለተኛ ነው የተጸለየበት። ከጉባኤ ቤቱ መዝገበ ጸበል አለ፣ ሁልጊዜ ምህላ የሚደረስበት፣ ያ ጸበልም ተቀላቅሎበት ተጨምሮበታል። ይህ ነው ቃለ እግዚአብሔሩ ስላረፈበት፣ የእግዚአብሔር ቃል ኃያል ስለሆነ፣ የእግዚአብሔር ቃል ሁሉን ስለሚያደርግ ከዳቢው ላይና ከጸበሉ ላይ የተጸለየው ጸሎት የእግዚአብሔር ቃል መካኖች ጸበሉን ጠጥተው ዳቢውን በልተው እንዲወልዱ ሆኗል። ይህ የእግዚአብሔር ቸርነት ነው። የቅዱሳን ጸሎት ተራዳኢነት ነው። ሐዋርያው ያዕቆብ በመልእክቱ እንዲህ ይላል። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 13 ላይ ጸሎቱ ለጻድቅ ብዙኃ ትረድእ፣ የጻድቁ ጸሎት ብዙ ትረዳለች፣ ትክል ወታሰልጥ፣ ግዳጅ ትፈጽማለች፣ የሰውን ጭንቀት የሰውን ችግር ሙሉ በሙሉ ትፈታለች ይላል። የጻድቁ ጸሎት ብዙ ትረዳለች። ብዙ ነው ያለ፣ ብዙ። ብዙኃ ትረድእ ጸሎቱ ለጻድቅ። ብዙ ማለት እንግዲህ በየአይነቱ ያለውን ችግር ትፈታለች ማለት ነው። የትምህርታችን ርዕስ ይሆናል። የጻድቁ ጸሎት ብዙ ትረዳለች። ጻድቅ ማለት እውነተኛ ደግ ማለት ነው። እግዚአብሔር ጻድቅ ይባላል። ጻድቅ የእግዚአብሔር ስም ነው። እግዚአብሔር እውነተኛ ማለት ነው። ጻድቅ እግዚአብሔር ይላል። እግዚአብሔር ጻድቅ፣ እግዚአብሔር ጻድቅ ይባላል። ጻድቅ ነው። እውነተኛ አምላክ ነው። የባሕርይ አምላክ ነው። በአንደበቱ ሐሰት በቃሉ ጉልት አይገኝበትም። እግዚአብሔር የሚናገረው ነገር ሁሉ እውነት ነው፣ ሐሰት የለበትም። ስለዚህ እግዚአብሔር ጻድቀ ባህሪ ይባላል። ምን ማለት ነው? እውነት የባህሪው ነው ማለት ነው። ጻድቀ ባህሪ እውነት የባህሪ ገንዘቡ ነው። ከሌላ የተገኘ ሳይሆን የራሱ። እግዚአብሔር እውነት ነው፣ እግዚአብሔር ፍቅር ነው ይላል ሐዋርያው ዮሐንስ ደግሞ እግዚአብሔርሰ ፍቅር ውእቱ፣ እግዚአብሔር ፍቅር ነው ይለዋል አንዱ ሐዋርያ። ሐዋርያው ጳውሎስ ደግሞ ጻድቅ እግዚአብሔር፣ እግዚአብሔር እውነተኛ አምላክ ነው። ቅዱስ እግዚአብሔር፣ እግዚአብሔር ቅዱስ ነው፣ ልዩ ጽኑ ክቡር ነው። እግዚአብሔር ኃያል፣ ቅዱስ እግዚአብሔር ቅዱስ ኃያል ይለዋል። እግዚአብሔር ኃያል ነው። ኃይል የባህሪ ገንዘቡ ነው፣ የራሱ ነው። ራሱ እግዚአብሔር ኃይል ነው፣ ኃያል ይባላል። ይህ የባህሪው ሲሆን ለቅዱሳን ደግሞ የሰጣቸው ጻድቅ መባል ቅዱስ መባል የጸጋ ነው። የባህሪውን ቅድስና ለቅዱሳን በጸጋ ሰጣቸው፣ በለጋስነት ሰጣቸው ማለት ነው። ለሙሴ አንድ ነገር ነገረው እግዚአብሔር በኦሪት ዘሌዋውያን ምዕራፍ 18 ላይ እንዲህ ይላል። ሙሴ ለእስራኤል እንዲህ ብለህ ንገራቸው አለው። ምን ልበላቸው አለው? ቅዱሳነ ኩኑ እስመ አነሂ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም እንደኔ ቅዱሳን ሁኑ። እንግዲህ እንደኔ ሲል የእሱ ቅዱስነት የባህሪ ነው አይደል? እንደኔ ሲል እንዴት ነው? በጣም እንዴት እንደሚወዳቸው ቅዱሳንን እንዴት እንደሚያቀርባቸው፣ እኔ ቅዱስ እንደሆንኩ እናንተም እንደኔ ቅዱስ ሁኑ። ታላቅ ጸጋ እኮ ነው። እግዚአብሔር ስጦታ ሲሰጥ አይሳሳም፣ እንደ ፍጡራን አይደለም። እንደኔ ነው ያለው፣ እንደኔ ሁኑ። ይህ ለቅዱሳን የተሰጠ ጸጋ ነው። ቅድስና ለሚጠብቅ ጻድቅ ሆኖ የጽድቅ ስራ ለሚሰራ እግዚአብሔር እውነተኛ እንደሆነ እውነት ለሚናገር ሁሉ ጻድቅ የሚለው ተሰጠ። የቅዱሳን ስም ብዙ ነው። ቅዱስ፣ ጻድቅ ይባላሉ። ጻድቅ እውነተኛ የእግዚአብሔር ስም ነው። እግዚአብሔር ፈጣሪያቸው እውነተኛ እንደሆነ ቅዱሳንም እውነተኞች ስለሆኑ ብዙዎቹ ቅዱሳን ጻድቃን ይባላሉ። ጻድቃን ማለት እውነተኞች፣ በአንደበታቸው ሐሰት የማይነገር። ቅዱሳን ማለት ደግሞ ልዩ ንጹሐን ክቡራን የሆኑ እግዚአብሔር በባህሪው ቅዱስ ልዩ ገዥ እንደሆነ እነሱ ደግሞ በጸጋ የተቀደሱ እግዚአብሔር የቀደሳቸው። ከእመቤታችን ከቅድስት ድንግል ማርያም ጀምሮ ቅድስት ትባላለች። ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ይህን አይቶ ሐዋርያው ያዕቆብ ምን አለ? የጻድቅ ጸሎት ብዙ ትረዳለች። ጻድቅ እውነተኛ፣ ደግ፣ መናኝ፣ ዓለምን የናቀ፣ ዓለምን የተወ፣ ከዓለም የተለየ፣ ከሴት ርቆ፣ ንጽሕ ጠብቆ፣ ጤዛ ልሶ፣ ደንጊያ ተንተርሶ፣ ዳዋ ጥሶ፣ ግርማ አራዊትን፣ ግርማ ሌሊትን፣ ድምፀ አራዊትን፣ ጸበ ገዳምን፣ ረሃብን፣ ጥምን ታግሶ የሚኖረው ጻድቅ ይባላል። በምናኔው ዓለም በገዳሙ እንደገና ደግሞ በዓለም እየኖረ በትዳር እየኖረ ቤተሰቦቹን ቀጥቶ ሰጥቶ እያሳደገ ለእግዚአብሔር አስራት በኩራት እየሰጠ ቅዱስ ሥጋውን ክቡር ደሙን ከባለቤቱ ከሚስቱ ጋር እየተቀበለ እየጾመ እየጸለየ ሰባቱን አጽዋማት እስከ 9 ሰዓት ድረስ እየጾመ ሳይሸራርፍ እያስቀደሰ ምጽዋት እየመጸወተ ዝክር እየዘከረ የሚኖረው ደግሞ ጻድቅ ይባላል። ማን? ኖህ ጻድቅ ይባላል። ሎጥ ጻድቅ ይባላል። አብርሃም ጻድቅ ይባላል። ይህ ጻድቅ የሚለው ስም ከዓለም ለተለዩ በዓለም ላሉ የተሰጠ የወል ስም ነው። በግብር ነው። ጻድቅ የሚለው ስም የግብር የስራ ስም ነው። ሰዎች ሰርተው በስራቸው እውነት ተናግረው እውነተኞች ሆነው ሲገኙ፣ የሚገባ ስራ ሰርተው በእውነት እግዚአብሔር የሚወደውን ስራ ሰርተው ሲገኙ ጻድቃን ይባላሉ። የዚህ ሰው ጸሎቱ ብዙ ትረዳለች አለ። የሴቶችም እንዲሁ ጻድቃን ሴቶችም አሉ፣ ቅዱሳት አሉ። ነቢያት ጻድቃን ቅዱሳን ናቸው። ሐዋርያት ጻድቃን ቅዱሳን ናቸው። ሰማዕታት ጻድቃን ቅዱሳን ናቸው። ጻድቃን ቅዱሳን፣ ጻድቃን ቅዱሳን ይባላሉ። ከቅዱሳን መካከል፣ ከጻድቃን መካከል አቡነ ገብረ መንፈስ ቅዱስ አንዱ ናቸው። የዚህ ስም ተሳታፊ ናቸው። ጻድቅም ቅዱስም የሚለው ስም ተሳታፊ ናቸው በጾም በጸሎታቸው። የጻድቁ ጸሎት ብዙ ትረዳለች። አዎ ብዙ ትረዳች። ብዙ ሴቶች ወለዱ። ያልጸነሰች ማኅፀን በጻድቁ አማላጅነት ምን ሆነች? ጸነሰች። ይሄ እኮ ነው ብዙ ትረዳለች። የጻድቁ ጸሎት ብዙ ትረዳለች። ብዙ አንደኛ መካኖች እንዲወልዱ ታደርጋለች። ብዙ ነው ያለ አይደለ? ሁለተኛ ሽባዎች ጸበሉን ጠጥተው በመስቀሉ ታሽተው እምነቱን ተቀብተው ሽባ የነበረው አካላቸው ይስተካከላል። ማን ረዳ? የጻድቁ ጸሎት ብዙ ትረዳለች። አንካሳዎችን እንዲራመዱ ታደርጋለች። ዓይነ ስውሮችን ዓይናቸው እንዲበራ ታደርጋለች። ይህ ብቻ አይደለም፣ የሞቱትን ታስነሳለች። አጋንንት ያደሩባቸው ሰዎች በጻድቃን ጸሎት አጋንንት ይርቁላቸዋል። የሐዋርያት ሥራ ምዕራፍ 5 ጴጥሮስና ዮሐንስ አልፈው ሲሄዱ ጥላቸው ከበሽተኞች ላይ ሂዶ ሲያርፍ በሽተኞች ይድናሉ። ይህ ነው የጻድቁ ጸሎት ብዙ ትረዳለች። ብዙ፣ ጥቂት አይደለም፣ ብዙ። ቆመው ሲጸልዩ ልብስ ለብሰዋል። ይሄ ልብስ አላቸው፣ ካባ አላቸው፣ ቀሚስ አላቸው። መነኮሳት ቆብ አላቸው፣ ቀሳውስት መጠምጠሚያ አላቸው፣ ሐዋርያት መነሳንስ አላቸው። በእጃቸው መስቀል ይይዛሉ፣ ጭራ ይይዛሉ፣ መቋሚያ ይይዛሉ፣ የጸሎት መጽሐፍ ይይዛሉ። ያን ቁመው ሲጸልዩ ሲያድሩ ይህ ልብሳቸው አብሮ የጸሎቱ ተሳታፊ ስለሆነ የለበሱት ልብስ ጥላው ሂዶ እዚያ ማዶ ሲያርፍ ድውይ ይፈውሳል። መጽሐፍ ቅዱስ እንደመሰከረ በጴጥሮስ ጥላ ብዙ ሰዎች ይሄዱ ነበር። በጥላ የጻድቁ ጸሎት ብዙ ትረዳለች። አዎ ብዙ ትረዳለች። የጳውሎስ መጠምጠሚያው ይላል። የጳውሎስ መጠምጠሚያው የሐዋርያት ሥራ ምዕራፍ 19 ላይ ወይወስዱ እምጽንፈ ልብሱ ወሰበኑ ለጳውሎስ፣ ከጳውሎስ ከልብሱ ከዚህ ከልብሱ ትንሽ ቁርጥ አድርገው ይወስዱ ነበረ። ወሰበኑ እዚህ መጠምጠሚያው በሻሹ ራሱ ላይ ከሚጠመጠመው ሻሽ ይዘው ይሄዱ ነበረ። ወያነብሩ ዲበ ድውያን፣ ከጳውሎስ ከልብሱ የወሰዱትን ቁራጭ ልብስና ከሻሹ ትንሽ የወሰዱትን ከታመመው ሰው ላይ ያስቀምጡታል። ከሕሙማን ላይ ያስቀምጡታል። ወይትፈወሱ፣ በሽተኞች ይድናሉ፣ ይድኑ ነበር። የጻድቁ ጸሎት ብዙ ትረዳለች። ተዘርዝሮ አያልቅም። ብዙ ስላለ ብዙ ነው። የሚበላው ያጣው የሚበላ እንዲበላ ያደርጋል የጻድቅ ጸሎት። እንጀራ፣ ዳቦ፣ ዘይት ያበረክታል። መጽሐፈ ነገሥት ካልዕ ምዕራፍ 3 ነቢዩ ኤልሳዕ አንዲት ድሃ ሴት ባሏ ሙቶ ተበድሮ ብድሩን ሳይከፍል ሞተ። ያበደራት ሰው ባሏ ከሞተ በኋላ አምጪ ብድሩን ክፈይ አላት። አራስ ናት ይላል። ባሏ ሳትወልድ ነበር የሞተና በአራስ ቤት እያለ ዕዳ ክፈይ ተባለ። ገንዘብ የላት፣ ሀብት የላት። ምን ታድርግ ያቺ ሴት? ወደ ማን ሄደች? ወደ ጻድቁ፣ ወደ ቅዱሱ፣ ወደ ነቢዩ ወደ ኤልሳዕ ሄደች ይላል መጽሐፍ ቅዱስ። ሄደች፣ ነገረችው፣ ዋይተዋል፣ ባሌ ሙቷል፣ ድሃ ነኝ፣ ብድር አልተከፈለም፣ አሁን በዕዳ ተይዣለሁ፣ በአራስ ቤቴ ልታሰር ነው አለችው። ከቤትሽ ምን አለ አላት። ትንሽ ዘይት ብቻ፣ አንዲት ብልቃጥ ናት ደግሞ፣ አንዲት ብልቃጥ ዘይት አለች። ጠርሙስ እንኳን አይደለችም፣ በጠርሙስ እንኳን አትሞላም፣ በብርሌ አትሞላም፣ በብርጭቆም አትሞላ። ያቺ ዘይት በምን ያለች? በብልቃጥ እንደ ሽቱ የተቀመጠች አለች። ግቢ ቤት። ወዲያው ኤልሳዕ ጸለየ። የጻድቁ ጸሎት ብዙ ትረዳለች ያልና ካለበት ሆኖ ጸለየ። አልቋል ነገሩ። ግን ሂጂ ቤትሽ፣ ጸሎት ስላደረኩልሽ ሂጂና ያችን የብልቃጥ ዘይት ባለው በቤትሽ ዕቃ በሙሉ ጠብ ጠብ አድርጊ። በቤትሽ ያለው ዕቃ ሲሞላ ከጎረቤቶች እየሄድሽ እንስራውን፣ ማድጋውን፣ ያለውን ዕቃ ሁሉ ተውሰሽ አምጪ አለ። ገረማት፣ ደነቃት። እስክታይ ድረስ ምን ማለት ነው? ብር ይሰጠኛል ብዬ ነው የመጣው አለ። መቼም እኛ የምንፈልገው ብር ነው አይደል? ሰው እኮ እግዚአብሔር የሚሰጠውን ጸጋ አያውቅም። ሰው የሚሰጠውን ብር ብር ብቻ ነው የሚጠብቅ። ሰው ምን ይሰጣል? ብር ይሰጣል። እግዚአብሔር ምን ይሰጣል? ሁሉን፣ ሁሉን። ቅዱስ ጴጥሮስና ቅዱስ ዮሐንስ የሐዋርያት ሥራ ምዕራፍ 3 ቁጥር 1 ጀምሮ ስንመለከት ወደ ምኩራብ ሲገቡ ምኩራቡ አንድ ችግረኛ ተቀምጦ እየለመነ ምጽዋት ሲል ቅዱስ ጴጥሮስ ምን አለው? ወደኛ ተመየጥ መንገድ፣ ወደኛ ተመልከት አለው። ወርቅሰ ወብሩር አልብየ፣ ወርቅ ብር እንደ ሌሎች አልያዝኩም። እዚያ ውስጥ ብዙ ሰዎች እየጣሉልህ ነው፣ ወርቅም ጥለውልሃል። አነው ብር፣ ወርቅ እንኳን የሚሰጥም የለም ምጽዋት። ብርም ሲባል ያችው ያለችውን ሳንቲም፣ ድቃቂ ሳንቲም ነው ሰጥተውሃል። እኔ ግን ወርቅ ብር አልሰጥህም፣ የለኝም አለው። እኔ የምፈልገው እሱን ነው፣ ታዲያ ምን ልትሰጠኝ ነው አለው። እሁበከ ዘብየ፣ ያለኝን እሰጥሃለሁ አለው። ሰው የሚሰጥ ያለውን ነው አይደል? ያለውን ነው። እነ ጴጥሮስ ወርቅ እንዳይዙ ብር እንዳይዙ በመምህራቸው በአምላካቸው በኢየሱስ ክርስቶስ ቃል ማስጠንቀቂያ ተሰጥቷቸዋል። ኢትጹሩ ወርቀ ወኢብረ ወኢአልባሰ ክቡረ። እናንተ ሐዋርያት ስትወጡ ለእግራችሁ ጫማ፣ ለእጃችሁ በትር፣ ለስንቅ አቁማዳ ወርቅ ብር እንዳትይዙ የሚል አምላካዊ መመሪያ ስለተሰጣቸው የላቸውም። ስለዚህ ወርቅ ብር የለኝም አለ ጴጥሮስ። እውነቱን ነው። ከያዘማ የፈጣሪውን ትእዛዝ ማፍረስ ነው። አትያዙ ተብለዋል። አሁን እኛ ዓለም እኮ የሚቸገር አታድርግ የተባለውን ስለሚያደርግ ነው። አትያዝ የተባለውን ሲይዝ ዓለም የሚይዘውን ያጣል፣ የሚጨብጠውን ያጣል። ለምን? አትያዝ የተባለውን ይዞ ሲገኝ የሚይዘውን ያጣል፣ የሚጨብጠውን ያጣል። አባቶቻችን ሐዋርያት ግን አትያዙ የተባሉትን ወርቅና ብር በተግባር ሲገልጹት ቅዱስ ጴጥሮስ አልብየ ወርቅ ወብሩር፣ ወርቅ ብር የለኝም አለ። እንግዲህ ፈጣሪያችን መድኃኒታችን መድኃኔዓለም ክርስቶስ አትያዝ ካለው ቀን ጀምሮ ጴጥሮስ ወርቅ ይዞ አያውቅም ማለት እኮ ነው። እንዳነጋገሩ ብርም ይዞ አያውቅም ማለት ነው። ነክቶትም አያውቅም፣ እንኳን ሊይዘው አይቶትም አያውቅምና ራሱ ሲናገር ወርቅሰ ወብሩር አልብየ፣ ወርቅ ብር የለኝም አንተ ችግረኛ አለው። እንግዲያ ምንድን ነው የምትሰጠኝ? ያለኝን ዘብየ ያለኝን እሰጥሃለሁ አለ። ምን ያለው ይመስላችኋል? እናቶች፣ እህቶች፣ ወንድሞች፣ ጴጥሮስ ምን ያለው ይመስላችኋል? ወርቅ የለኝም ካለ፣ ብር የለኝም ካለ፣ ያ ድሃ የሚፈልግ ወርቅ ብር ከሆነ ጴጥሮስ አለኝ ካለ ምን አለው ጴጥሮስ? ቅድም ነግሬያቸዋለሁ። ታስታውሳላችሁ? ምን አደረገን ያልኳችሁ? ጴጥሮስ በጥላው ምን አደረገን ያልኳችሁ? ይህ አለኝ ጥላዬ፣ የልብሴ ጥላ፣ የጭራዬ መቋሚያዬ ጥላ አንተን በሽተኛውን አስነስቶ አድኖ ሰርተህ እንድትበላ ያደርግሃል እንጂ ሌሎች የሚሰጡ ወርቅ ብር ዛሬ ዳቦ ያስገዛሃል እንጂ ነገ ግን ሽባ እንደሆንክ ሽባነት ግን አይፈውስህም። ያለህን ደዌ ያ በሽተኛ ከእናቱ ማኅፀን ከተወለደ ጀምሮ ኩርትም የተኮረተመ፣ ጉልበቱ ታጥፎ የሚኖር፣ አንድ ቀን እንኳን ተዘርግቶ የማያውቅ ኩርትም ሽባ ነበር። ጽውስ ይለዋል። ልምሾ ማለት እንዲህ ልሙስምስ ያለ የማይንቀሳቀስ፣ እዚያው ቁጭ ብሎ እንዲህ እንዲህ የሚል ዳሂ ጓያ እንደሰበረው ማለት ነው። እና ያለኝን እሰጥሃለሁ ሲለው ምን ያለው ይሆን ጴጥሮስ? ምን ይሰጠው ይሆን ቢሉ ያንን ልምሾ የሆነውን እግር የሚያቃና ከ48 ዓመት በላይ ሆኖት ነበር ይላል የታመመ መጽሐፉ ላይ። ያንን የሚያስተካክል ያን እግር ቀጥ የሚያደርግ ሕክምና አለው ጴጥሮስ። ብዙ ትረዳለች አይደለ? የጻድቅ ጸሎት ብዙ ነው። የቅዱሳን ብዙ ሲል ትረዳለች ሲል ብዛቱ ምንድን ነው? ምንድን ሕክምና አለ፣ ፈውስ አለ። ያለኝን ልስጥህ አለና ተነስ፣ በእግዚአብሔር ስም ተነስ ቁም ሲለው ቀጥ አለ፣ ተነሳ። ይህ ሀብተ ፈውስ ይባላል። ለሐዋርያት ለጻድቃን የተሰጠ ሀብተ ፈውስ ነው። ያኛው የጀመርኩት የኤልሳዕ ታሪክ ግን ያቺ ሴት ደግሞ የሚያስፈልጋት ያ በሽተኛ የሚያስፈልገው ፈውስ ነበረ። ያቺ ድሃ ደግሞ ምንድነው የሚያስፈልጋት? ወርቅና ብር። ይኸው እንግዲህ ተመልከቱት። ብዙ ትረዳለች አይደለ? ያቺ ሴት ሽባ አይደለችም፣ አንካሳ አይደለችም። አካል አላት፣ ሙሉ አካል አላት። የቸገራት ግን ብር ነው። ባሏ የተበደረውን ብድር የምትከፍለው ምንድን ነው የሚያስፈልጋት? ብር። ያለ ጴጥሮስ የፈወሰው ድውይ ምንድን ነው የሚያስፈልገው? ጤና። ጤና። ጤና ለሌለው ጤና፣ ሀብት ለሌለው ሀብት ነው የሚሰጥ የቅዱሳን ጸሎት። የጻድቁ ጸሎት ብዙ ብዙ ትረዳለች። ግን ያላት አልኳለ በብልቃጥ ያለችውን ዘይት ጠብ ጠብ አድርጊ አላት ያልኳችሁ ቅድም። ገባች ቤቷ። ጠብ ስታደርግ በርሜሉ ሞላ። ምኑ ሞላ? በርሜል አላችሁ? የብረት ነው የጎማ? ለዘይት የሚሆን የጎማው ነው የብረቱ? የብረቱ አይዝግም። የጎማው አይሻልም? አዘጋጁ። ኤልሳዕን ጥሩት፣ ነቢዩ ነው። አትጠራጠሩ፣ አትጠራጠሩ። የሚጠራጠር ሰው አያገኝም ይላል። ምንም አያገኝም። የሚያምን ሰው ግን ለእኔም ይደረግልኛል ያለ ይደረግለታልና ያቺ ሴት እዚህ ሳትመጣ ቦታው ሳትመጣ ይደረግልኛል ብላ ጸበሉን ዳቤውን ቀምሳ መንታ ወንድ ልጅ ወለደች። ምን ስላለች? ይደረግልኛል ስላለች፣ ስላመነች። እኛም እንዲሁ ነው። አዘጋጁ፣ በርሜል አዘጋጅታችሁ ኤልሳዕን ጥሩት፣ ኤልያስን ጥሩት፣ ይሞላዋል። በርሜሉ ሞላ፣ እንስራው ሞላ፣ ጋኑ ሞላ። ከቤቱ ያለው መንደር ሂዳ ተዋሰች። ተዋሽ ብሏታልና ነቢዩ እየተዋሰች እያመጣች ስታስቀምጠው ጠብ ጠብ ስታደርገው የተውሶ ዕቃ ሞላ፣ እንኳን የቤቷ ዕቃ። የጻድቁ ጸሎት ምን ታደርጋለች? ብዙ ትረዳለች። የኤልሳዕ ጸሎት ብዙ ረዳች። ዘይት በዘይት አደረገች ያን ቤት።
ምን ላድርግ አለችው። መቼም ድሀ ሲያገኝ አንዳንድ ጊዜ አስተዳደር ይቸግራል። አዎ፣ አንዳንድ ጊዜ እኮ ብዙ ሳንቲም ብር ቆጥሮ የማያውቅ ሰው ብዙ ብር ሲይዝ ይጨነቃል፣ ይጨነቃል። እንቅልፍ ሁሉ የማይወስደዋል። የዚህ ዓለም ገንዘብ ደግሞ ሚሊዮንም ቢሊዮንም ትሪሊዮንም ቢሆን ከንቱ ስለሆነ አትጨነቁ። በክርስቲያን ብዙ ገንዘብ አይፈቀድም፣ ኃጢአት እንዳይሰራ እግዚአብሔር መጠነኛ ሀብት ነው የሚሰጥ። ምን ላድርግ አለችው። ወስደሽ ሽጭና ዕዳሽን ከፍለሽ የቀረውን ልጆችሽን አሳድጊ፣ በቀረው አሳድጊ አላት። ሄደች ሸጠች በአንድ ቀን። ወይ ጉድ! ዕዳ የምትከፍለው አንድ ብር የሌላት በሚሊዮን የሚቆጠር ገንዘብ በእጇ ጨበጠች። አስጨበጣት። ማን ያስጨበጣት? ነቢዩ። የነቢዩ ጸሎት ብዙኃ ትረድእ ጸሎቱ ለጻድቅ፣ የጻድቁ ጸሎት ብዙ ትረዳለች። ብዙ ማለት ምንድን ነው? ጥቂቱን ብዙ ታደርገዋለች። ብዙ ብር እዚያ ዕዳዋን ከፈለች፣ ልጆቿን እያሳደገች ኖረች። ይህ ነው ብዙ። አንደኛ ብር ለሌለው ብር ትሰጣለች የጻድቁ ጸሎት። እድሜ ለሌለው እድሜ ትሰጣለች። ጤና ለሌለው ጤና ትሰጣለች። ልጅ ለሌለው ስንት መካኖች ወለድን ያልኳችሁ በዚህ በዝክሩ ጸበል? 10። ይኸው ልጅ ለሌለው ልጅ ትሰጣለች። ሀብት ለሌለው ሀብት፣ ትዳር ለሌለው ደግሞ ምን ትሰጣለች? ትዳር የሌለው ካለ ይችን ዳቢ ይብላ፣ ይችን ጸበል ይጠጣ፣ ይማጠን፣ ሴትም ይሁን ወንድ። አዎ፣ ምክንያቱም ልጅ ይሰጣል ካለ ልጅ የሚገኝ በምንድን ነው? ማን መቅደም አለበት? ከትዳርና ልጅ። ታዲያ ይህ ዳቢ ይህ ጸበል ልጅ የሚያሰጥ ከሆነ ትዳር አያሰጥም? ያሰጣል፣ ያሰጣል እንጂ። ምክንያቱም ያለ ትዳር ልጅ ስለማይገኝ ጸሎቱ ጸበሉ ይፈውሳል። ስለዚህ የጻድቁ ጸሎት ብዙ ታደርጋለች ነውና አሁንም በጻድቁ አማላጅነት ተማጽነን ከደዌያችን እንድንፈወስ፣ ችግር ያለብን ሰዎች ሁሉ ከችግራችን ነፃ እንድንሆን የድሃይቱን ዘይት የባረከላት ኤልሳዕ ነቢዩ የእኛንም ይባርክልን። ሕሙማኑን የፈወሱት አባቶቻችን ቅዱሳን ሐዋርያት ለእኛም ፈውሱን ያዝዙልን። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል ይላል ደግሞ ነቢዩ ዳዊት መዝሙር 111 ቁጥር 6 ላይ የጻድቅ መታሰቢያ ለዘላለም ይኖራል። ጻድቅ ሁልጊዜ ይታሰባል፣ በየቀኑ ይታሰባል፣ በየወሩ ይታሰባል፣ በየዓመቱ ይታሰባል ይላል። ዛሬ አባ ዮሐኒ የሚባሉ ታላቅ ጻድቅ ዓመታዊ በዓላቸው ነው። በተጨማሪ ደግሞ የኔታ ጌታው ክቡር ሊቀ ሊቃውንት መንክር መኮንን መምህራችን ዛሬ 28ኛ ዓመታቸው ነው ካረፉ። ህዳር 5 ቀን በ1989 ዓመተ ምህረት፣ በ89 ነው ያረፉ። 89 ህዳር 5 ቀን ነው ያረፉ። አሁን ከ89 ጀምሮ ሲቆጠር 28 ዓመታቸው ነው። እስካሁን ዓመታታቸው ይጠበቃል። ጸሎተ ፍትሐቱ ይካሄዳል በጉባኤ ቤታቸው፣ በራሳቸው ጉባኤ ቤት፣ በተቀበሩበት በመካነ መቃብራቸው፣ በመምህሮቻቸው በክቡር ጌታው ዶክተር አለቃ አየለ አለሙ እና በክቡር ጌታው መምህር ምህረቱ ገብረ ኢየሱስ መካነ መቃብር ጉባኤ ቤት እዚያው የእሳቸው አብሮ ከመምህራቸው ጋር ስላረፈ ዓመታታቸው ተጠብቆ እስካሁን ድረስ አለ። የጻድቅ መታሰቢያ ለዘላለም ይኖራል። ስለዚህ አሁን የኔታ ዓመታት ዝክሩ በጸሎተ ፍትሐቱ ለካህናቱ እዚያ ተልኳል። ከቤት ደግሞ ላስቀደሱት ለቆረቡት ዝክሩ ተዘክሯል። አሁን ደግሞ እዚህ ለማህበሩ መጥቶ ጠላው እየተሰጠ ነው አይደል? ደርሷቸዋል? ቀምሳቸዋል? ነፍስ ይማር በሉ። ነፍስ ይማር፣ ነፍስ ይማር። የአባቶቻችን በረከት ከሁላችን ጋር ይሁን። የአባቶቻችን በረከት በሁላችን ይደርብን። ስለዚህ አሁን ይህ ጸበሉ ዛሬ የተጠመቀ አይደለም። ጥቅምት 27 ለመድኃኔ ዓለም በዓልና ለአቡነ መብዓ ጽዮን በዓል የተዘጋጀ ነው። ከዚያ የተረፈው ደግሞ ለዓመታቱ የተዘጋጀ ነው። ጸበሉን በ27ም ብዙ ሰው ቀምሷል አይደል? አልቀመሳችሁም? ከዝክሩ አልተሳተፋችሁም? አልጠጣችሁም? ይኸው ደግሞ ዛሬ ይጠጣል። ይህ ይፈውሳል፣ ድውይ ይፈውሳል፣ ሙት ያስነሳል። አዎ። ስለዚህ ለክርስቲያኖች እግዚአብሔር የሰጠን ሀብት ብዙ ስለሆነ በአጭሩ እንዳይመሽብን የትምህርቱ ርዕስ ምንድን ነው? የጻድቁ ጸሎት ብዙ ትረዳለች፣ ግዳጅም ትፈጽማለች ማለት ነውና ግዳጃችንን ይፈጽምልን፣ ከሐዘናችን ያረጋጋን፣ የታመሙትን ይፈውስልን፣ የወጡትን በሰላም ካሰቡት አድርሶ ይመልሳቸው። ሀገራችን ኢትዮጵያን ሰላም ያድርግልን። በሩቅም በቅርብም ሆነው ከዚህ ማህበር የሚሳተፉ አባላት አሉ። በውጭ ሀገርም ሆነው የዚህ የቅዱሳን ሐዋርያት የሰብዓ አርድእት የ36 አንስትና የጻድቁ አቡነ ገብረ መንፈስ ቅዱስ ወርኃዊ ጽዋ ማህበር የሚሳተፉ ብዙ ምዕመናን አሉ። በያላችሁበት የቅዱሳን በረከት ይድረሳችሁ። በያላችሁበት የእመቤታችን የቅድስት ማርያም ጣዕሟ፣ ፍቅሯ፣ ረድኤቷ ከእናንተ ጋር ይሁን። ከዚህ ላለነውም መድኃኔ ዓለም ክርስቶስ በእመቤታችን አማላጅነት በቅዱሳን ተራዳኢነት ሀገራችን ኢትዮጵያ የሰላም ሀገር ያድርግልን። የፍቅር ሀገር ያድርግልን። ሁላችንም የአባቶቻችን ልጆች ሁነን እስከ መጨረሻው ድረስ የአባቶቻችን የሐዋርያት፣ የአባቶቻችን የሰብዓ አርድእት፣ የእናቶቻችን የቅዱሳት አንስት፣ የአባቶቻችን የነቢያት ልጆች ሁነን እንድንገኝ እመቤታችን ከሁላችን ጋር ሁና ሁልጊዜ ትርዳን። ይቆየን። አሜን።